ታዛቢ ከሌለው ሀገሩ አይኖርም ሰው። አንቺ እዚሁ ቆይ ልራቅልሽ እኔ፣ ልራቅልሽ እኔ። ሁሉም ተቀብሎ በስሎ አያድር ጎኔ፣ በስሎ አያድር ጎኔ። እኔ አንቺን ማፍቀሬ ጉዳይ ካላረግሽው፣ ጉዳይ ካላረግሽው፣ በይንባሽ ነፍሴሽ ልቤን ስቀሸኝው፣ ልቤን ስቀሸኝው። ታፍኜ ከመሞት እስኪ ልተንፍሰው፣ እስኪ ልተንፍሰው፣ ጉዳቴም ችግር የሚያጣሁት ፍቅርሽ ነው፣ ያጣሁት ፍቅርሽ ነው። አጉል ከመጨነቅ ጧት ማታ።
አዲስ ዜና አለኝ። አዲስ ዜና ነው። አዲስ ዜና ነው። ውድ ወገኖች፣ ተመልካቾች፣ አዳመጣ ካላችሁ አዳምጣችሁኛል። ከግማሽ ሰዓት በፊት የሰራሁት ቪዲዮ ከፌስቡክ ሪሙቭ ተደርጓል። ምናልባት ወይኔ ወገኖች የሆናችሁ እኔ የምናገረውን ላታዳምጡ ትችላላችሁ። ግን እኔ የሚናገረውን የሚያዳምጡ ሰዎች እንዳሉኝ ነው የምነግራችሁ። ከግማሽ ሰዓት በፊት ሰርቼ ያስተላለፍኩት መልእክቴ ከፌስቡክ እንዲነሳ አድርገዋል። እነሱ እኛን ሲያጠቁ እንደዚህ ይተባበራሉ። ከሌላ ከሩቅ የመጣ እንዳይመስላችሁ። ቤተ አማራ ወይም የአማራ ተጋድሎ የሚለው ነው ይህንን የሚያደርጉት። የእነሱን ስራ እየፈረፈርኩ ስለማጋልጥባቸው የእኔን ድምፅ እንዲሰማ አይፈልጉም። የአማራው ተጋድሎ ይህ ነው ስራቸው።
ትንሽ ራቃይሽ፣ ትንሽ ራቃይሽ። የአገሬ ሰውና የአገሬ ወፋጋር ሲመኝ ተረጋግቶ ሲጎድል መዟዟር እንዲህ አይደለም ወይ? ሁሉም የሰው ነው ወንዝ ሐይቁ ላቱ ማሳውን ዘንድሮ አንቺና እኔ ከጎንሽ ከጎኔ።
አዎ፣ እነሱ እኛን ለመግደል፣ እነሱ እኛን ለማፈናቀል፣ እኛን ለመውረስ፣ እኛን ለመዝረፍ እንደዚህ አይነት ሰራዊት አዘጋጅተዋል። የአንድ የእኔ ድምፅ እንኳን እንዳይሰማ ደንበር ዘለል አፈና ይካሄዳል። አሁን እኔ ከተናገርኩት የትኛው ነው ህገወጥ የተናገርኩት? የትኛው ነው እውነት ያልሆነ የተናገርኩት? የተከተላችሁ ካላችሁ ምስክርነታችሁን መስጠት ትችላላችሁ። እነሱ በዚህም ደረጃ ተደራጅተው የሳይበር ጦርነት ያካሂዳሉ። እኔ የተናገርኩትና የሰራሁት ከግማሽ ሰዓት በፊት ያስተላለፍኩት መልእክቴ ወገን እንዳይሰማው ሪሙቭ ተደርጓል። እነሱ በዚህ ደረጃ ሲደራጁ፣ እኛ ግን ምንድን ነው የምንሰራ? እኔን ለመስማት ወይም እኔን ያዳመጣ እናንተ ማዳመጥ ባትችሉ እኔን የሚያዳምጡኝ ግን ሰዎች እንዳሉ ወገን ልብ ማለት ትችላላችሁ። በአማራ ስም ተደራጅተው በመላው ዓለም የተበተኑ የፌስቡክ ሰራዊት እነሆ የሰራሁትን ቪዲዮ ከግማሽ ሰዓት በኋላ ሪሙቭ እንዲደረግ አስደርገዋል፣ ለፌስቡክ ሪፖርት በማቅረብ። እናንተስ ምንድን ነው የምትሰሩት? እኛ ተደራጅተን ራሳችን መከላከል አንችልም? ለምን እኔ ብቻዬን እጠቃለሁ? እኔ ደጋፊ የለኝም ማለት ነው። በዚህ አይነት እኔ የዋዛ ፈዛዛ የማይሆን ነገር አይደለም የምናገር። እኔ የምናገረውን የሚያዳምጡ ሰዎች እንዳሉ ራሴ በምሰራው ስራ አውቀዋለሁና በዚህ በተጎላደፈ አንደበቴ የምናገረው እውነት ስለሆነ የእኔ ድምፅ እንዲሰማ የማይፈልጉ ኃይሎች እነሆ የሰራሁት ቪዲዮ ከግማሽ ሰዓት በኋላ ከፌስቡክ እንዲሰረዝ ተደርጓል። ለዚህ ግን እኔን የሚተባበረኝ ሰው የለም። እነሱ ግን ለማፈን ይተባበራሉ። እኛ ግን መብትን ለመከላከል መተባበር አንችልም። መልሼ መናገር እችላለሁ፣ ግን መልሰው የሚያጠፉት ከሆነ ምን ዋጋ አለው? እኔ የምናገረው እውነት ነው። ድብቅ genocide በኢትዮጵያ አለ። ለወደፊቱም የከፋ genocide ይካሄዳል። ይህ ነው እኔ የተናገርኩት። ሌላ ምንም አልተናገርኩም። ይቺውን ድምፃችን የምንከፍልባትን፣ የምናስበው፣ የምናስተላልፍባትን ይችንን መድረክ ለዚህ አገልግሎት ለዚህ ዓላማ ተጠቅመውበታል። አዎ፣ ይህ ነው የአማራ ትግል።
እደውላል ይርቃል ሲብሰው ሲበደል ታዛቢ ከሌለው ሀገሩ አይኖርም ሰው። አንቺ እዚሁ ቆይ ልራቅልሽ እኔ፣ ልራቅልሽ እኔ። ሁሉም ተቀብሎ መስሎ ያድርጎኔ፣ መስሎ ያድርጎኔ። እኔ አንቺን ማፍቀሬ ጉዳይ ካላረግሽው፣ ጉዳይ ካላረግሽው በይምባሽ ነፍሴሽ ልቤን ስቀሸኝው፣ ልቤን ስቀሸኝው። ታፍኜ ከመሞት
የኢትዮጵያውያን ጠላት ኢትዮጵያውያንን በየሄድንበት የሚያጠቃን ተደራጅተው በሁሉም መስክ የሚታገሉን ሰዎች በዚችም ደረጃ ወርደው እኔ ከግማሽ ሰዓት በፊት ያስተላለፍኩት ቪዲዮ ከፌስቡክ ሪሙቭ እንዲደረግ ሪፖርት አቅርበዋል። ለዚህ ምንድን ነው ማድረግ ያለብን? እኛም ድምፃችን እንዳናሰማ ከሀገር ውጭ እንደዚህ የሚደረግ ከሆነ ለወደፊቱ ቀጣዩ ምን መሆን አለበት? ይህ እኔ ለእናንተ ማሳሰቢያ የምሰጣችሁ እንዴት ነው በነፃ እንድንጠቀምበት የተፈቀደልንን መድረክ እንዴት ነው አምባገነኖች፣ ገዳዮች፣ ጀኖሳይደሮች እንደዚህ የሰው ድምፅ ማፈን እንዴት ይችላሉ? ስለዚህ የኛ የሆነ ራሳችን የምንከላከልበት ዘዴ መፍጠር አለብን። በሚዲያ በኩል ሚዲያን በማፈን በስለላ ስራ የተሰማሩ እንደዚህ የሐሰት ሪፖርት የሚያቀርቡትን እኛም ሪፖርት እያቀረብን ነገሩን ማሳወቅ አለብን። እነሱ በሄዱበት መንገድ እኛም መሄድ የግድ ነው።
አዎ፣ እኔ ስናገር ያዳመጠኝ ሰው ያለ አልመሰለኝም። ብዙ ግን እኔን የማዳምጡኝ ግን የቅርብ ዘመዶች አሉኝ ማለት ነው። ተናግሬ እንደጨረስኩ በደቂቃ ውስጥ ከፌስቡክ ሪሙቭ እንዲደረግ ተደርጓል። ሁላችሁም share ያደረጋችሁ፣ share የተደረገላችሁ በሙሉ ማየት ትችላላችሁ። ለ20ና ለ30 ደቂቃ ብቻ ነው የቆየው በፌስቡክ። ይህ አይነት ለእኔ በተደጋጋሚ የደረሰ ስለሆነ እነሱም ያውቁኛል፣ እኔም አውቃቸዋለሁ ማለት ነው። እናንተ ምናልባት ያቀራረብና ያነጋገር ስልቴ ለየት ያለ ሊሆን ይችላል፣ ግን የምናገረው እውነት ስለሆነ። አዎ፣ እኔ ከዚህ ደስተኛ ነኝ። እኔ ደስተኛ ነኝ። የምናገረውን የሚከታተሉኝ የምናገረው ነገር በትክክለኛ የእነሱን ቁስል ይነካል ማለት ነው። አዎ፣ በአማራ ስም የሚለቁትንና የሚያስተላልፉትን መልእክት እሱ ላይ ነበረ ትግሬ። አዎ፣ ለአማራ ተጋድሎ ነን ይላሉ። ስማቸው ሁሉ ኮድ ነው። ከተወሰኑት ውጪ አናውቃቸውም። ግን በፌስቡክ ላይ የሚሰራው ምንድን ነው? የኦሮሞ ሰዎችን፣ የኦሮሞ ምርጥ የሆኑ ሰዎችን፣ የኦሮሞን ሕዝብ በማያንቋሽሽ መልኩ ይሳደባሉ። የሚሰሩት ስራ ሁሉ በሙሉ ለአማራ እንታገል ይላሉ። ግን ሲሳደቡና ሲሰድቡ የሚውሉት የኦሮሞን ሕዝብ ነው። አዎ፣ ይሻገራሉ። TPLF ሀገር ቀምቶ ከሀገር አሰድዶ ወገናችን እየጨፈጨፈና እየገደለ እያለ እነሱ ግን ሻዕቢያና ኦነግ እያሉ ቀኑን ሙሉ ሲሟገቱ የሚውሉ፣ ግማሻቸው ሰዳቢ፣ ግማሹ አማራን ሆኖ ኦሮሞን ሰዳቢ፣ ግማሹ ኦሮሞ ሆኖ አማራን ሲሰድብ ይውላል። በሺህ የሚቆጠር የፌስቡክ ሰራዊት አለ። እነሆ እነሱ በአንድ ገብተው በእኔ ላይ ሪፖርት ሲያደርጉ ይህን በመናገሬ ነው። የዚህ አይነት ሁላችንም መናገር አለብን። ሁላችሁም ገብታችሁ ይህን የሐሰት ተቃዋሚ፣ የተቃዋሚ ተቃዋሚ የሆኑትን፣ እየሰሩ ያሉትን፣ ብሔርን ከብሔር የሚሳደቡት፣ አማራ ሁነው ኦሮሞውን፣ ኦሮሞ ሁነው አማራውን፣ አፋር ሁነው ሶማሌውን፣ ሶማሌ ሆነው አፋሩን፣ ትግሬ ነን ብለው አማራውን፣ አማራ ነን ብለው ትግሬ የሚሳደቡትን በሙሉ ሁላችንን በአንድ ላይ ልንሟገታቸው ይገባል፣ ልናስቆማቸው ይገባል። ለምን አንድ ሰው ብቻ ይህን ነገር ሊናገር ይችላል? በትክክል ሚዲያ ላይ እስከተቀመጥን ድረስ መስራት ያለብን በዚህ ብቻ ነው። የሚዲያ ስራው ይህ ብቻ ነው። የውሸትን ፕሮፓጋንዳዎችን ማክሸፍ ነው። የ TPLFን ፕሮፓጋንዳ ማክሸፍ ነው። የ TPLF ፍርፋሪ ለቃሚዎች፣ አስመሳይ ምንደኞችን፣ የ21ኛው ክፍለ ዘመን ባንዳዎችን እነዚህን እየተከተሉ ማደን ነው። እነሆ እኔ page ገብታችሁ ማየት ትችላላችሁ። ወደ ኋላ የቆየውን የተነፈሱትን ሁሉ ነው መልሼ የምለጥፈው። ማንኛውም በአማራ ስም የሚንደፋደፈውን በሙሉ የሚሰራውን ስራ ሁሉ እየተከተልኩ ከስር ከስራቸው ነው ማድናቸው። አዎ፣ እነሱም በዚህ ተሰባስበው በዚህ ላይ ያድኑኛል። እኔ ግን ብቸኛ በመሆኔ በጣም አዝናለሁ። ሁላችሁም የምትሰሙኝ ማንኛውም ለኢትዮጵያ ለሀገሩ ለወገኑ የሚቆረቆር በሙሉ ይህን ነገር እንደ ቀላል አትዩት። እኔ የማደርገውን እኔ ገብታችሁ ተመልከቱና like አድርጉልኝ አይደለም፣ ግን እውነታውን መርምሩት፣ እውነታውን መርምሩት። እኔ ያስተላለፍኩት ነገር አለ ከዚህ። ለምሳሌ ወደ ፔጁ ገባ ብላችሁ ብታዩ በኢሳት ሚዲያ ኢሳት በሚል ወደ 20 የሚሆን website አለ። ወደ 20 የሚሆን account አለ በኢሳት ስም፣ ግን እውነተኛው ኢሳት አይደለም። ኢሳት በምትፈልጉበት ሰዓት የሚመጣላችሁ ብዙ ኢሳት ነው። ከ20,000 እስከ 0 ድረስ ተከታይ ያላቸው በውሸት የ fake፣ ግን ከዛ ላይ በኢሳት ይላል የሚጻፈው፣ ግን ከስሩ post የሚደረገው ግን ኢሳትን የሚያጥላላ፣ ብሔርን ከብሔር የሚያንቋሽሽ፣ ሃይማኖትን የሚያንቋሽሽ ይህን የመሰለው በኢሳት ኢሳት ብላችሁ አሁን ፌስቡክ ላይ search ብታደርጉ ከ20 በላይ በኢሳት ስም የተከፈተ የፌስቡክ page አለ። ይህንን ግን ማንም ልብ ያለው የለም፣ ማንም የተመለከተው የለም። እኔ ግን ተመልክቼዋለሁ። በዛ በኢሳት ኢሳት በሚለው ፌስቡክ ላይ የሚለጠፉትን fake የሆኑትን በሙሉ እያወጣሁኝ screenshot እያደረግኩ እየለጠፍኩት ነው። ይህን ግን ለምን እኔ ብቻ፣ ሁላችንም የምታዩትን ነገር ስማቸው ኮድ የሆኑ ሰዎች ገብተው ብሔርን ከብሔር የሚሳደቡ እነሱነን እየተከታተላችሁ ቶሎ ብላችሁ ሳያጠፉት screenshot እያደረጋችሁ አስቀምጡት። እያንዳንዱ ማን እንደሆነ በመጨረሻው ሰዓት ሊታወቅ ይችላል። የት ሆኖ እንደሚሰራ፣ የት ሆኖ እንደሚያስተላልፍ። አዎ። እኔ የተናገርኩት የሆነውን የተደረገውን እውነታውን ነው፣ እውነታውን ነው። በሐሰት ሐሰት አላስተላለፍኩም፣ ስም አላጠፋሁም። እየተፈጸመ ያለውን አስተላልፌያለሁ። አዎ፣ ጀግኖች አባቶቻችን በእንደዚህ አይነት ወኔ ነበር። እንደ አሁኑ ባለ ዲግሪ ባለ ማስተር አልነበሩም። ጠላትን ሲያርበደብዱት የነበሩ። ዛሬ የኛ ባለ ዲግሪ፣ የኛ ባለ ማስተር፣ የኛ ዶክተር አገርን አንጨብጭቦ ሰጥቶ በሰው አገር ታላቅ አገርን አስረክቦ አንጨብጭቦ ቁጭ የሚል ትውልድ።
ይሻላል ማሲንቆ አይደለም።
ተማሪ አገሬን የተማረ ጎዳም እሮብላ ነጆ አውቶቢስ አይነዳም። በድንጋይ ቢመቱት እዲያው ብዙ ነው፣ በክላሽ መቱ ያው ብዙ ነው። ወደ አገሬ ልጅ በለው በእስክሪብቶ ሰንበር በሌለው መላ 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 ተምሮ ተምሮ ካላወቁበት፣ ተምሮ ተምሮ ካላወቁበት እጅግ ያሳዝናል ሲባክን እውቀት። ኧረ ዘመንዬ ሸበል ሸበልዬ እንደ ራያ ሜዳ በደረቢቱ እየመላ መላ ነመላ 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 ጠጋ የወረሰው መላ መላ አፍንጫ ይመስላል የተሳለ ጦር፣ አይኑ ይመስላል ያፈረ ነብር። አርና ድማማ ለው ቀለጤ የመላ መላ ዳማይ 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 ርካሽ ጎንደር ውዱ የምድሬ ኧረ ሴሩ ቀመሰረ ሴሩ አገሬ የአባቴ ነው ብሎ ይፋጃል በርበሬ አለቁታ ደካማ ነው ያሳና ትግሬ።
እውነት ለመናገር ማልቀስ ይብቃ። እውነት ለመናገር ማልቀሱ ይብቃ። ሁሉም ሰው ትንሾች ዋጋ እየከፈሉ፣ ጥቂቶቹ ዋጋ እየከፈሉ ብዙሃኑ የሚያይበት ይህ ነገር መቆም አለበት። እያንዳንዱ ሰው በባርነት ከመሞት፣ በባርነት ከመኖር በነፃነት መሞት፣ ይህ መሆን አለበት መመሪያ። እስከ መቼ፣ እስከ መቼ ከሀገርም ወጥተን ስንፈራ፣ ከሀገር ውስጥም ሆነን ስንፈራ ስንፈራ ለልጆቻችን ምንድን ነው የምናወርሰው? ስንፈራ ስንፈራ መሞታችን እንኳ አይቀርም። የምንሞትበትን ቀን አናውቅም። በምንም አይነት ከሞት አናመልጥም። ፍርሃት ለምንድን ነው? ትርፍ ነው። መፍራት ትርፍ ነው። ሁሉም ሰው ለነፃነት ሲባል ራሱን ለመስዋዕትነት ማዘጋጀት አለበት። በትርፍ ጊዜ እንዲሁ ተቃውሞ እየተባለ የሚደረግ ነገር 100 ዓመትም በዚህ አይነት መልኩ TPLF በራሱ አሰራር ብቻ ነው የሚወድቅ እንጂ እኛ በምናደርገው ትግላችን ሁሉ ውጤቱን እያየኑ ነው። እርስ በርስ ሶስት ሁነን መስማማት የማንችል ነን። TPLF የቤት ስራውን በሚገባ ሰርቶበታል። ሶስት አራት ሁነን ተማምነን መስራት የማንችል፣ አንዱ አንዱን ሳያምነው የእናት ልጅ የሚገለኝ ከሆነ እንዴት ነው? ከማን ጋር ነው ሰው ሳይተባበር እንዴት ነው ለውጤት የሚበቃው? ስለዚህ ይህ አካሄድ መቀየር አለበት። እያንዳንዱ ነፃነት ፈላጊ ወደ መሰዊያው ተራራ ራሱን ማውጣት አለበት። ምንድን ነው መጨረሻ የምንከፍለው ዋጋ ምንድን ነው? የህይወት ዋጋ ነው። ያ እስካልተከፈለ ድረስ ነፃነት በነፃ አይገኝም። ሀገር ነውና እያንዳንዱ ሀገር እኛ አሁን ተሰደንም ሆነ ምንም ብለን የምንኖርበት በሙሉ ከባድ ዋጋ ተከፍሎ ነው ሀገራቸውን ማንነታቸውን አስከብረው ሀገራቸውን ሕግ የበላይነት ሰፍኖበት የመጨረሻ ኢትዮጵያ የሁሉም የጋራ ችግራችን የሚፈታው ኢትዮጵያ ውስጥ ችግራችን የሚፈታው የሕግ የበላይነት ሲኖር ብቻ ነው። ሰው በሰውነቱ ሲከበር ብቻ ነው። የኦሮሞ ለብቻ፣ የአማራው ለብቻ፣ የአፋሩ ለብቻ፣ ለእያንዳንዱ group መብት ወይም መብት መከበር ሳይሆን በኢትዮጵያ ውስጥ አናሳው ብሔር በአናሳ ብሔርነቱ ሳይሸማቀቅና ሳይፈራ በሕግ ከለላ ስር ሆኖ የፈለገውን መሆን በፈለገው አገሩ በፈለገው ቦታ ተዛውሮ ሰርቶ መኖር ሲችል ነው። ስደት መፍትሄ አያመጣም። ስደት መፍትሄ አይመጣም። አዲስ ትውልድ ራሱን የሚያዘጋጀው ለስደት ነው። ለምን? በአገር ውስጥ የመኖር ሰርቶ የመኖር ተስፋው የመነመነ ነው። ሴቶች ልጆች ለአቅመ አዳም ለአቅመ ሔዋን ሳይደርሱ ሀገር ይሰደዳሉ። ይህ መቼ ነው የሆነ? ከመቼ ወዲህ ነው ገበሬ ከሀገሩ የሚሰደደው? ይህ በዚህ ዘመን ነው። ገበሬ እስከ ምሁር፣ ከከተማ እስከ ገጠር፣ ከሊቅ እስከ ደቂቅ ድረስ በዚች ምድር ኢትዮጵያ ውስጥ ለሰዎች መኖሪያ የማትመች ምድራዊ ገሃነም ሆናለች። ይህን መቀየር የማን የዚህ ትውልድ በዚህ ፈረቃ ያለው ግዴታ መሆን አለበት። የቀደሙት ተማርን የምትሉት በሙሉ ይህን ሀሳባችሁን ቀይራችሁ እያንዳንዱ ሰው ለሀገሩ ምን ሰርቻለሁ ብሎ የራሱን የቤት ስራ ይስራ። ሀገር እንደዋዛ አዎ፣ እንደቀደሙት እንደ ጀግኖች አባቶቻችን የሀገራችን ባለቤት መሆን ግዴታ ነው። ይህ ነው መተላለፍ ያለበት መልእክቱ። ይሄ ነው ስራው መሆን ያለበት። እያንዳንዱ ጥፍር የተነቀለ፣ የዘር ፍሬ የተኮላሸ፣ እንደዚህ ሆንኩ፣ እንደዚህ ሆንኩ፣ እንደዚህ ሆንኩ የሚባለው ሁሉ አያዋጣም። በመጀመሪያ እጅን ተይዞ ወደ ማዕከላዊ ሲሄድ ይህ ነገር እንደሚደርስበት ያውቃል። ማንኛውም ሰው ነፃነት በነፃነት ስለማይገኝ እጅ መስጠት ልክ ከጦር በዘርህ ተነጥለህ የምትጠቃ ሰው፣ በዘርህ ለሚገልህ ሰው እጅህንን መስጠት ማለት ራስህን በራስህ እንዳጠፋህ ቁጠረው። ማንም ሰው እጅን ሰጥቶ ወደ ማዕከላዊ ሄዶ ምን እንደሚጠብቀው ያውቃልና ማንኛውም እንስሳ በደመ ነፍስ እንኳ ገዳዩን ያውቃል። እኛ ግን ለ26 ዓመት ገዳያችን እንኳን ሳናውቅ ከገዳይ ጋር አብረን እንኖራለን። ከአራጁ ጋር፣ በሬ ካራጁ ጋር።
ሲነጋገር ያድራል ከሙዜሩ ጋር፣ ከሙዜሩ ጋር። እንኳን ባልንጀራ ልብ አይታመን። ፋኖ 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 አገሩ ገባ ሳይት
ቋንቋው መቀየር አለበት። የምንናገረው የምንሰራው ሁሉ መቀየር አለበት። አንድና አንድ ነው አገር የቀማ። ኦነግ፣ ሻዕቢያ ምናምን የሚባል ነገር ይህን የሚሏችሁን ሰዎች ከመጀመሪያው ለምን በሏቸው። ለምን ሌላ ጠላት እያበቀሉላችሁ ያሉ ሰዎች የዚህ ተቀጽላዎች ናቸው። ከፊት ለፊት እየበላና ሁሉን ነገር ጨምድዶ የያዘ ሌላ አካል፣ እነሱ ግን ከዚህ ከሚዲያ ላይ ወጥተው ሲጨቃጨቁ የሚውሉት ሌላ ነገር። ያን ነገር በሙሉ no no በሏቸው። እዛ ታዩታላችሁ። ሁላችንም የዚህ አይነት መንገድ ከተከተልን እኔ ተለይቼ የምጠቃበት ምክንያት የለኝም። አሁንም ይህን ተናግሬ ይህን መልእክት አስተላልፌያለሁ። ይህ ደግሞ ተመልሶ ከፌስቡክ ሪሙቭ እንደማይደረግ እርግጠኛ አይደለሁም።